ስለ ኢትዮጵያ ዝም አንልም።
ስለ ሀገራችን ዝም አንልም።
እንጮኻለን፣ እንጮኻለን፣ እንጮኻለን እሄ እያልን።
ወደ ጥሩ ሀሳብ ነው የመጣህልኝ። ይሄ የሚያመጣው አንድ የሚዲያ ነጻነት ነው ብለን እንያዘው። የሚዲያ ነጻነት በማህበረሰባችን አቀፍ፣ በባህላችን፣ በህግ አንጻር ከፋፍለን እንመልከት። የሚዲያ ነጻነትን አንተ በምን አይነት መልኩ ነው የምትገልጸው? አሁን እንዳልከው ደግሞ መፈረጅ፣ ይሄ ነገር መጥፎ ነው፣ ይሄ ነገር ጥሩ ነው ብለን መፈረጅ ይሄ ያስፈልጋል ነው ያንተ መደምደሚያ። እንደዚህ ናቸው አንበል ነው። ግን ደግሞ ሰዎች ጥፋት ሲያጠፉ አጥፍተሃል ብለን ፊት ለፊት ወጥተን ካልተናገርናቸው በምን መልኩ ልንመልሳቸው እንችላለን? ይህንን ያዝ።
Well፣ የሚዲያ አሁን ያልሽ ከመጀመሪያው እንጀምር። የሚዲያ ነጻነት በምን ይታያል? Legally በህግ የተቀመጠ የሚዲያ ነጻነት አለ። በህግ የተቀመጡ መብቶች አሉ፣ ግዴታዎች አሉ። ስለዚህ የሚዲያ ነጻነት ከመናገር ነጻነት ጋር ይሄዳል። ሀሳብን የመግለጽ ነገር ነው። የሚዲያ ነጻነት ማለት በእውነት ላይ የተመሰረተ መሆን አለበት። Serving the truth፣ እውነትን ነው serve የምታደርጊው። ስለዚህ የተቀመጡ ኤክሴፕሽኖች አሉ። የሚዲያ ነጻነት ሲባል በምንም አይነት መልኩ የሰውን ክብር፣ dignity፣ ሰብአዊ ክብር የሚነካ መሆን የለበትም። የሚዲያ ነጻነት በህግ የተቀመጡ ሌሎች ክልከላዎችን፣ ገደቦችን የሚጥስ መሆን የለበትም። ህጉ የራሱ የሆነ detail ከ broadcast ጀምሮ እስከ ሌላ ሁሉም rights involved ይሆናሉ የማይጣሱትን። በባህል ካልሽ በማህበረሰብ የሚዲያ ነጻነት ሲባል ባህላችንን የሚያንጓጥጥ፣ የሚያወግዝ መሆን የለበትም። የሚዲያ ነጻነት ሃይማኖታችንን የሚነቅፍ፣ የሚያጣጥል መሆን የለበትም። አይደለም? እነዚህ basically በተጠበቁበት ሁኔታ እውነትን በ fact አስረድቶ፣ በተጨባጭ እውነት ነው አስረድተሽ የምትናገር። ይሄ መብትሽ ነው። በአደባባይ እኔ የሆነ ነገር ሳረግ ከተገኘሁኝ ፎቶዬን አንስተሽ ለምን አቀረብሽ አልልሽም። መብትሽ ነው። ማስተማሪያ ልታደርጊኝ ትችያለሽ። በአደባባይ ስሰርቅ ተይዤ ካገኘሽኝ ፎቶዬን ማቅረብ ትችያለሽ። የሚከለከል ነገር በአደባባይ ልክ እንደ መኪና እንትን እኮ ነው። Parking የተከለከለበት ቦታ ቆመሽ ከተገኘሽ ፎቶ ከነ መኪናሽ ትንሽና ቲቪ ላይም አቅርቢኝ፣ እንዴት ከሱ አይጠበቅም? የትራፊክ ጽሕፈት ቤት ኃላፊ ሆኖ እንዴት እዚህ ቦታ ጋር ያቆማል ልትይኝ ትችያለሽ። Fine፣ ፎቶ አለሽ፣ የቆምኩበት ቦታ ክልክል ነው፣ ግልጽ ጉዳይ ነው። ይሄ የሚዲያ ነጻነት ሰውን በትክክለኛ fact እስከ ማሳመን ድረስ በሚለው እሄዳለሁ። ይሄ የሚጠይቀውም የሚዲያ ነጻነት የሚከተለውም እሱን ስለሆነ እከሌ ስለሆንኩ አታቀርብኝ፣ እከሌ ስለሆንኩ ተው ምናምን ብለሽ የምታፍኘው ነገር አይደለም። ትክክለኛ fact ና truth ውስጥ ካለሽ ድረስ፣ ማስረጃ ውስጥ ካለሽ የሚዲያ ነጻነት ይሄዳል። ማስረጃሽ ግን አንቺን convince ያደረገሽ logic መሆን የለበትም። ማስረጃሽ ተጨባጭ ነው መሆን ያለበት። አፍንጫዬ ላይ ቀለበት ስላደረኩኝ ግብረ ሰዶም ነው ብለሽ እኔ ልታቀርብኝ አትችይም። በእኔ ብሔረሰብ አፍንጫዬ ላይ logic ማድረግ የአንበሳ ገዳይ ምልክትም ሊሆን ይችላል። Broadly መታሰብ አለበት። Normally ከወገብሽ በላይ ስለተገለጠ አንቺን ግብረ ሰዶም ነሽ ልልሽ አልችልም። ኢትዮጵያ ውስጥ ደቡብ ኦሞ ሁሉም ሰው ከወገቡ በላይ ራቁቱን ነው ያለ። ያ ሁሉ ሰው ግብረ ሰዶም ሆኖ አይደለም። ሰፍቶ መታሰብ አለበት። Culture መለየት አለበት። ባህል፣ እይታ፣ አመለካከት መለየት አለበት። አንቺ አይደለሽም ለኪዋ። የአንቺ አመጣጥ፣ upbringing፣ እድገትሽ፣ culture ሽ፣ ሃይማኖትሽ አይደለም ያንን ነገር የሚለካው። ተጨባጭ ሆኑ set የተደረገው ህግ ይለካዋል መጀመሪያ። ስለዚህ እዛ ጋር ልትይ የምትችይው ምንድነው? በእኛ ሀገር ባህል ግን ትክክል አይደለም ትያለሽ። እኔ እላለሁ ሁሌ ቲቪ ላይ፣ በእኛ ሀገር ባህል እዚህ ክሊፕ ላይ ያየሁት ዘፈን፣ እዚህ እንትን ላይ ያየሁት ዘፈን ምንድን ነው? Fashion show ላይ ያየሁት ቅድ የኢትዮጵያ ባህል ልብስ ብለሽ ያቀረብሽው ገና ለገና ጥለት ስለሆነ እግርሽ እዚህ ወገብሽ ድረስ ቅዱ እያሳየ የትኛው የኢትዮጵያ ሴት ነች እንደዚህ የምታደርገው? ይሄ ባህል ጨርቅ እንግዲህ ልብስ የሰሜን ኢትዮጵያ ልብስ ነው፣ የደቡብ ኢትዮጵያ አይደለም። ደቡብ ኢትዮጵያ በሱ እነሱ ጋር fine፣ የሱ ደግሞ አለባበስ አለው። ሰሜን ኢትዮጵያ እዚህ ድረስ የሚገለጥ ብሔረሰብ የለም። ቀሚስ ሀገር ባህል ቀሚስ ከሆነ እንዴት እንደሚለበስ እናውቃለን፣ ጥበቡንም ምኑንም ምኑንም። ስለዚህ factually ይሄ ነው ባህሉ፣ ይሄ ነው አንቺ ያደረግሽው ብለሽ ማቅረብ ይሄ የሚዲያ ነጻነት ነው። አንቺ fabricate ያደረግሽውን፣ አንቺ የፈራሽውን ነገር በሙሉ ስላደረገ አንድ ሰው ወንጀለኛ ነው ማለት ደግሞ የሚዲያ ነጻነት አይደለም፣ ዘለፋ ነው ሰውየው፣ defamation ነው፣ ስም ማጥፋት ነው። ስለዚህ በሁለቱ መሀል ያልተለዩ ስለሆኑ ነው ሰዎቹ ነው የተናገሩት። ብድግ አድርገው አትገባም አሉኝ ቤተሰማይ የሚለው የልጅ ሚካኤል ዘፈን ዘፈኑን ይውልን። አትገባም አሉኝ ቤተሰማይ ሲል ራሱ ሰይጣን መሆኑን አምኗል ማለት ነው። አይገባማ ቤተሰማይ። አቋቋሙን እዩት። የጥልቁ ማህበረሰብን አቋቋም ይመስላል። በማ መሰረት? According to who? የጥልቁ ማህበረሰብ አቋቋም ብሎ የጻፈልን ማን ነው? የትኛው ህግ አንቀጽ ስንት ላይ ነው ያለው? የትኛው የኢትዮጵያ ባህል ነው የጥልቁን ማህበረሰብ ያቋቋምና የእጅ አጣጣል ስልት የጻፈው? እሱ ሰውየው ባለ ዩቲዩቡ ስላመነ ነው ስላለ እኔ አያሳምነኝም። እሱ ነው point ኡ። ስለዚህ set የተደረገ ነው። According to the Bible ካልሽኝ ይቅር በለኝ እላለሁ፣ አንቺንም ይቅር በለኝ እላለሁ ካጠፋሁ መጽሐፍ ስለማምን። ሙስሊም ከሆንኩ በቁርአን መሰረት ካልሽኝ እንደዛው፣ እንደ ዜጋ ደግሞ በኢትዮጵያ ህግ መሰረት በአንቀጽ እንደዚህ መሰረት ካልሽኝ እንደዛው። በአንቺ imagination መሰረት ግን judge ልታደርጊኝ አይገባም። እኔን ነው፣ imagination ሽ የአንቺ ስለሆነ የዚህ ሰውዬ imagination የራሱ ነው። ሰማይ ሊታየው ይችላል፣ ሊቃዥ ይችላል።
Thank you ለሱ ወንጀል ሊመስለው ይችላል። እንደምን አደራችሁ ስድብ ሊመስለው ይችላል። የራሱ ጉዳይ ነው እሱ። እኔን ግን እንደምን አደራችሁ ብሎ ተሳደበ ብሎ ጃጅ ያደረገኝ ቀን ነው የምንጣለው ከእኔ ጋር። ምክንያቱም የእሱ setting ነው እንጂ እሱ የኔ አይደለም።
እንደው አሁን ወደ ተነሳንበት ሀሳብ እንምጣና ግን አሁን እያልክ ያለኸው ለምሳሌ ካነሳሃቸው ቃላቶች ልነሳ። የልብሶች ከወገብ በላይ ራቁት መሆን የኢትዮጵያ ደቡብ አካባቢ ባህል ነው። እንደዛ እንደዛ ባህል የሚሸፍናቸው አንዳንድ ቦታዎች አሉ።
አሉ።
ሁሉም ቦታ ዓለም ላይ ተመሳሳይ የሆነ culture የለንም።
የለም።
የትም ቦታ ላይ ልናገኛቸው Thank you።
እምነትም የለም እንደዛው።
ነገር ግን አሁን እያወራን ያለ ነው ከዚህኛው ጽንፍ ጥግ ጽንፍ ድረስ ስለሆነ ማለት ነው፣ ከግብረ ሰዶማዊነትና ከባህል ጋር እየተገናኘ ስለሆነ። መልካም፣ በእንትን ደረጃ ብናመጣው እንኳን በቀስተ ደመና ብናመጣው ቀስተ ደመና ለክርስቲያን ማህበረሰብ የመዳን ምልክቱ ነው። ግብረ ሰዶማውያን ደግሞ አርማ ምልክታቸው ነው። Proudly ይዘውት የሚሄዱት ማለት ነው። ልንሸፍነው አንችልም ወይ ነው አሁን ግልጽ አድርገን ማየት ያለብን።
እኛ በራሳችን ግዝፈቱን
የምልህ
የቀስተ ደመናን ግዝፈት የእኛ አድርገን ከእነሱ በላይ መሸፈን።
የእኛ የሚባለው ለምሳሌ እኔ አሁን ቀስተ ደመናን ስመለከት ይሄ እንደ ክርስቲያን የመዳን ምልክት አለሁኝ፣ ግብረ ሰዶማውያን ደግሞ የ proudly ምልክታችን ነው ብለው ያነሱታል አይደለ? ሁለቱ እየተጣረሱ ነው። እነዚህን ነገሮች መለየት የምንችልባቸው መንገዶች ምን ያህል ግልጽ ናቸው ነው። ባህል ባህልን እየሸፈነ ነው። ከወገብ በላይ ራቁት መሄድ በየትኛውም አይነት በባህል ደረጃ ከተመለከትነው ደቡብ ቦታ ላይ፣ ደቡብ ክልሎች ላይ ባህላቸው ነው ብለን ልንለው እንችላለን። ሌላ ቦታዎች ሰሜን ኢትዮጵያ ላይ ግን ባህል አይደለም።
ሰሜን ኢትዮጵያ ባህል አይደለም፣ ነውር።
በዓለም ደረጃ ላይ ከተመለከትነው ደግሞ ያንን አለባበስ በምን አይነት መልኩ ነው የሚጠቀሙት? ግብረ ሰዶማውያን ያንን አለባበስ ሲጠቀሙበት ምን አይነት ምልክት ለማሳየት ነው? ምን ምን ያህል ድረስ ነው ጥግ ድረስ የሚሄዱት?
እውነት ነው።
እነሱ የሚሰሩበት ቅድም እንዳልከው ኢሉሚናቲ conspiracy theory ነው ብለሃል። Conspiracy theory ዎች በምን አይነት መንገድ ነው ሆሊውድ የሚሄድባቸው መንገዶች? አሁን ትልቁ target አላማችን ግብረ ሰዶማዊነትን ወይም ደግሞ ሰይጣን የሚባለውን የሚሰሩት ስራዎችን ስለነሱ ስለሆነ ማለት ነው። ስለዚህ እነሱ የሚሄዱበት መንገድ በምን አይነት መንገድ ነው? ቀስተ ደመናን ከክርስቲያኖች ነጥቀው እነሱ መለያ ምልክታቸው አደረጉት። ዛሬ ላይ ቆም ብሎ ለሚያይ ሰው ልንተውላቸው ይገባል ሳይሆን ግን እያልን ያለ ነው አይደሉም ልልን አንችልም ነው።
ልንተውላቸው ይገባል ግን አይደሉም ልንል አንችልም። ልክ ነሽ። አሁን ግን ቀስተ ደመናን ክርስትና ቅድም ያልሽውን definition ሰጥተነው እየተጠቀምንበት ነው። እኛ በዛ ነው የምንወስደው አይደለም። ቀስተ ደመናን የመዳን ምልክት ነው እንደዚህ ነው ብለን ልጅ ሆነን የማርያም መቀነት እያልን እናደግ ነው ቀስተ ደመና። አሁን ትናንትና gay ዎች የኛ ነው ስላሉ እኔ ቀስተ ደመና ያለኝ meaning አይጠፋብኝም። ቀስተ ደመናን አሁንም እንደዛ ነው የማየው እኔ። አሁንም ልጅነቴ ሳይሆን እንደነበረው ነው የማየው። አሁንም እንደ መዳን ምልክት እንዳልሽው ነው የማየው። እንደ አንድ ክርስቲያን በሱ ነው የማምነው። አሁንም ቢሆን ሺህ ጊዜ ይዘውት ቢዞሩ ቀስተ ደመና ለእኔ ሌላ ትርጉም አይሰጠኝም። ቀይ ልብስ ከድሮም ጀምሮ ቀይ የኢትዮጵያ የጀግንነት ምልክት ነው። ደም ነው፣ ባንዲራ ነው፣ አርበኝነታችን ነው። ባንዲራችን ላይ ያለ ምን አለ? ቀይ የሰይጣን ነው ተብሎ ሲለፈፍ ቢሆን እኔ ቀይ ልብሴን ሱፌን ግጥም አድርጌ እሄዳለሁ። ካማረብኝ ቀይ አያምርብኝ መሰለኝ actually፣ ግን ካማረብኝ እሄዳለሁ። So that ያ ሊያከሽፈኝ አይችልም ነው የምልሽ። እሱን እያደረጉ እጃችን ላይ ያለውን ነገር የሚነጥቁን ከሆነማ እኛ መኖራችን እኮ ያበቃል በቅርብ ጊዜ። ገብቶሻል? ባህሉን እንደ ባህሉን ላይ connotation ኑን ላይ አሁን ያንቺ ሀሳብ ደስ የሚለው ጥሩ የመሰጠኝ ምን መሰለሽ፣ ራቁታቸውን ሲሄዱ እነዛኞቹ ግብረ ሰዶሞቹ ለምን ምን አይነት ምልክት ለማሳየት ነው ራቁት መሄድን የሚጠቀሙበት የሚለውን መጠንቀቅ ያስፈልገናል። አዎ፣ የኛዎቹ የደቡቦቹ ሰዎች፣ የኛዎቹ በባህላቸው መሰረት የሚሄዱትን ሰዎች፣ innocent ኦቹን ሰዎች ደግሞ እንደዛ ስላደረጉ እነዚህ gay ዎች፣ እነዚህ እንትኖች ብለን፣ እነዚህ ግብረ ሰዶሞች ብለን መፈረጅ አይገባንም። አካሄዳችን ግን ወደዛ እየሄደ ነው ያልኩሽ እኔ። Just ገና ለገና ያንን ነገር display ስላደረጉ ከ culture አንጻር ሊሆን ይችላል ይሄ ነገር፣ ባህላቸው ሊሆን ይችላል ይሄ ነገር፣ ቀለበት ማድረጉ እንደዛ ሊሆን ይችላል። አምስት ስድስት እዚህ ጋር አምባር ማድረጉ የቃልቻ የአምላኪ ምልክት አይደለም። በሱርማ በምናምን እዚህ ድረስ ይደረጋል ጌጥ፣ ቦረናም ይደረጋል እዚህ ድረስ ጌጥ። እንደዛ ብለን ባህልን ከምን መለየት አለብን። አንድ ቦረና oriented የሆነ ሰው አርቲስት በይው ምናምን በይው ዘፈን ላይ እዚህ ጋር አምስት አድርጎ ቢመጣ አየው የኢሉሚናቲ ምልክት አድርጎ መጣ ማለት ባህሉንም መቀማት ነው ሰውየውም ከመተቸት አልፈሽ ተርፈሽ። ስለዚህ እሱን መለየት መቻል። አሁን ዩቲዩብ ላይ እየተደረገ ያለው ግን እንደዛ አይነት መለየት አይደለም። እንከን ነው የሚፈለገው አንቺን label ለማድረግ። አንዲት ነገር አትጠየቂም ሁሉ አንቺ ራሱ እንደ ሰውየው ሩቅ አይደለም፣ እዚህ አዲስ አበባ ከተማ እኮ ነው ያለው። ዝም ብለሽ ተደውሎ እኮ interview ላድርግ እንደዚህ ምንድነው ስለዚህ ነገር ምናምን ብትይው እኮ በደንብ explain ሊያደርግ አፍሽን ሊያዘጋጅ እኮ ይችላል። ዩቲዩብ ያሉት ሰዎች ግን አላማቸው ሰውየው መጠየቅ፣ ማህበረሰብን ማስተማር ሳይሆን ገንዘቡን መስራት ስለሆነ ሰውየውን label ያደርጉታል ጫፍ ተደርጎ። ይሄ አካሄዳችን አንድ ሁለት ሶስት እየተባለ የተጀመረው ከሆነ ዓመታት በኋላ በጣም dangerous ቦታ ይደርሳል ብዬ ያሰጋኛል። እኔ እሱን concern ኤን ነው ደጋግሜ የገለጽኩት። ይሄን በመግለጼ ግን ኢሉሚናቲ ነህ እንትና በጣም አስተማሪያችን ነው እንወደዋለን፣ ውደዱት፣ I don't care። ማንበብ እንዳለበት fine፣ ግንዛቤያችንን ያህል እናውቃለን። ይሄ technical issue አይደለም፣ ሙያ አይደለም፣ mathematics አይደለም፣ ፊዚክስ አይደለም፣ ምን አይደለም። ማህበረሰብ የሁላችንም ነው። ሞራል ሁላችንም share የምናደርገው value ነው። ህግ ሁላችንም ነው የሚገዛው። እግዚአብሔር ሁላችንም ፈጣሪ ነው። የምናወራው እንደ ሰዎች moral value ዎቻችንና እምነቶቻችንን ነው አይደለም። ስለዚህ እነዚህ እምነቶቻችን ስለሆኑ as long as በጨዋነት ጉዳያችንን conduct አድርገን ተከባብረን እንቀጥላለን። አቋሞቻችንን ህግ ስጥሽ ትታሰሪያለሽ። Obviously ይሄ ህግ መጣስ ጉዳይ ሳይሆን በሆነ እምነት ዙሪያ ሀሳብሽን ትናገሪያለሽ። እሱን ስትናገር የሚዳርጉሽ የማህበረሰብን እንትን ሳትነኪ። ከዛ ውጭ ግን እኔ የተናገርኩትን ለምን አትልም እንደዚህ አትልም ብለሽ መፈራረጅ ደረጃ መድረስ ራሱ በጣም dangerous አካሄድ ነው። አሁን observe ያልኩት እሱን ስለሆነ ነው እኔ በብዛት እና ሰሞኑን አየዋለሁ ብዙ ቪዲዮዎች ላይ ሰዎች እንደዛ ሲያደርጉ ምናምን እና አንዳንዴ ያሳዝነኛል። በቃ ወደ ነው አለኝ። አንዳንድ ጊዜ ሰዎች concern እንደሆነው የማይሆን ታሪክ ቅድም እንዳልኩሽ ያልተገቡ የሰውን intelligence የሚሉ ፊልም የሰይጣን ነው። የዛሬ ስንት ዓመት ፊልም የሰይጣን ነው ተብሎ ሰይጣን ቤት ተባለ በምኒልክ ጊዜ። አሁንም መልሰው መቶ ምናምን ዓመት ወደ ምኒልክ ጊዜ ተመለሱ ማለት ለእኔ ከ society ጋር መሰዳደብ ነው። Advancement ን፣ ቴክኖሎጂን መናቅ፣ ሰዎች እንዳያድጉ ማድረግ፣ ወደ ድህነት መመለስ ይመስለኛል። ፊልም እንዳያደርገናል ያልኩሽ ሳይሆን ቴክኖሎጂን ይሄ እንደዚህ አይነት ነገሮችን ወደ መንፈስ ይሄዳል። በሞገድ የሚመጣ ድምፅ የመናፍስት ነው የሚል ቪዲዮ አይቻሉኝ። Mobile phone cellphone የሰይጣን ነው ከተባለ cellphone ም ጫካ እንግባኛ። ስለዚህ የእነዚህ ሰዎች purpose ምንድን ነው? ጥያቄ። ልክ ነህ፣ እነዚህ ፈረንጆች የማያመጡብን የለም የመናፍስት ስራ ምናምን ብሎ comment የሚያደርግ ሰው ሳይ በጣም ነው የማዝነው። ምን እያስተማሩ ነው ሰዎቹ ብዬ። አንዳንድ የማይታሰብ ነገር ከሌ ከሌ የምትባል ፕሬዚዳንት ሂላሪ ክሊንተን ውስጧ ያለው እንሽላሊት ነው፣ ፊቷን ስገልጠው ታየባት ምናምን ተብሎ በቁም ነገር ካርቱን የተሰራ ፊልም ከሊሞዚን ስትወርድ ሴትዮዋ እንደዚህ ይዛ ታይቶ ከ2000 ሰው comment በላይ ይሰውረን መድኃኒዓለም እንግዲህ ምን መጣብን እያለ ሲል ስታይ በጣም ማዝነው ይሰማኛል። በቃ እና ምን ነካችሁ እስቲ ደግሞ ዝም በል አንተ ሰይጣን በቃ ተውት የምትናገር ሁሉ ግራ የሚገባሽ ማለት ነው። እሱን እንደው አንዳንዴ ዝም ብለሽ comment በቃ እንደ ትልቅ ሰው ነሽ ስታስቢው የማያስኬድ ነገር አለ በቃ እና እንደዚህ አይደለም ብለሽ መናገር ብቻለሽ። በዛ ያህል level ድረስ ሰው ደግሞ ከተናገረሽ በጣም በዛ ያህል level ንቆሻል ማለት ነው። አታውቅም ብሎሻል ማለት ነው። የአሜሪካ ምክትል ፕሬዚዳንት የነበረች ሴትዮ ፊቷ እንደዚህ ስትገልጠው ውስጡ እንሽላሊት ነው ብሎ ሰው ለማሳመን ከቻለ እኛን ሁላችንም እንደ መዋለ ሕጻናት አይቶናል ማለት ነው። እሱ ራሱን አግዝፎ አይቷል ማለት ነው። እንደዛ ስለሆነ ሀይ በሉት ይሄን ሰውዬ ምንድን ነው ብለሽ ስትናገሪ ሰው ይላል። አንዳንዴ እኮ complicated ነገር የተወሳሰበ ነገር አውርተሽ ብትሳሳችም መቼም ሰው በሀሳብ አይሳሳትም። ታውቂያለሽ። 30 ደቂቃ ሀሳብ ካወራሽ some of it እውነት ነው። የሆነ ቦታ ጋር የምትስችው equation አይደለም። Equation ከሆነ is equal to 5 መምጣት ስላለበት ትሳሳቻለሽ። Logic ከሆነ የምትገልጨው፣ እኔ የህግ ተማሪ ነኝ። ህግ logic ነው። ክርክር logic ነው። ፍርድ ቤት ገብተሽ ተከሳሿ እንዲያርጋ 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 እስቲ ከምናገሩ part እኮ የተወሰነው ልክ ነው። አንቺን የማያድንሽ part የፈጸምሽውን ነገር ነው ልከላከልሽ የማልችለው የሆነ ቦታ ጋር ነው fail የሚያደርገው። ስለዚህ በሀሳብ ሰው complicated የሆነ ነገር ሲያደርግ ትወስጃለሽ፣ የሆነ ነገር እንትን ትያለሽ፣ ብቻ ውስብስብ ነገር ሲሆን እንደዚህ ትንሽዬ ነገር ግን አንስተው ሰዎች ትንሽ silly ነገር አንስተው ሰውን እመኑኝ ሲሉ ስታይ በጣም ነው የምታዝኚው። በቃ እሱን ተዉ ለማለት ነው። እና ይሄ በጣም ትልቅ complicated ደረጃ መሆኑን ያወቅሁት ይሄ ነገር ከተነሳ በኋላ ነው። እኔ በነገራችን ላይ ፎቶዬም ስሜም ከተለጠፈ በኋላ እንዳልኩሽ ነው። React አላልኩም ከዚህ በፊት፣ እንደው አሁን ስላነሳ ነው እንትን ልበል ብዬ ነው እንጂ ማአት ሰው ደወለልኝ እና ምንድን ነው የሚለው የሰውዬ ምን የለጠፉብህ ስለ እግዚአብሔር የለም እያለ ነው አሉ። አላልኩም። እባካችሁ ቪዲዮውን እዩት። እኔ እግዚአብሔር ማመን ሰው ነኝ። ስለማመን ነው የምልሽ ይሄንን። እግዚአብሔር ሲኖር ሰይጣንም አለ፣ ብርሃን ሲኖር ጨለማም አለ። እሱንም የማውቅ ሰው ነኝ እና ያንን ግን በቃ ዩቲዩብ የ YouTuber ነገር አድርገሽ YouTuber ነት የዩቲዩብ ቢዝነስ በዚህ ሀሳብ ላይ ባይሰራ ደስ ይለኝ ነበር፣ ከባድ ስለሆነ።
እንደው ወደ አንተ ሚዲያዎች ላይ የምትሰራቸውን ስራዎች ልምጣ። ሰመረ ባሪያው የተለያዩ ነገሮችን በሀሳብ ደረጃ ይሄ ነገር የተሰራበት መንገድ ትክክል አይደለም፣ ቅድም እያነሳ ነበር። ይሄ ክሊፕ በዚህ አንጻር ለምንድን ነው እንደዚህ የተሰራው ብዬ ላለሁኝ ብለሃል። ብዙ ስራዎችንም እንደዛ ስትሰራ አይቻለሁኝ። የሔዋን ገብረወልድ አዲሱን አልበም ውስጥ ኩቱ የተሰኘው ብዙ ሰዎች no ይሄንን ነገር ለምን አደረገች ብለው ነቅፈዋት የተናገሩትን በሰመረ ባሪያው አስተሳሰብ እንዴት ገመገማለች? ወይም ደግሞ ያንን ክሊፕ በምን አይነት መንገድ ያየዋል?
እንደምን እንዲያው እንደ ሙዚቃ ከሆነ ሙዚቃውን አልወደውም። እንደ ክሊፕ እንደ production ከሆነ ጥሩ quality ነው። Production quality ቪዲዮ 4K ነው ምናምን ምናምን። እንደ ዳንስ ከሆነ ዳንሱ የኛን አይመስልም። የውጭ ሀገር ዳንስ ነው፣ የውጭ ሀገር action ነው። እንደ አለባበስ ከሆነ የኛን አለባበስ አይመስልም። እኛ እንደዚህ አይነት አለባበስ ያለው ዘፈን የለንም። እንደ ምትም የኢትዮጵያ አይፈራም ጋም አይፈራም በዛው ሲዘፈን እኔ ይጎረብጠኛል፣ ደስ አይለኝም። የኢትዮጵያ ዘፈን purely cultural ቢሆን ነው የምወደው። ስለዚህ በብዙ መመዘኛ አልወደድኩትም።
Obviously እንደዚህ አይነት ሙዚቃዎች የምወድም ሰው አይደለም። Taste ኤ የሙዚቃ taste ኤ ነው እንደ አንድ ግለሰብ ሰው። ባለፈውም የሆነ ሰው ጠይቆኝ እንደዛ ብየዋለሁ። አይፈራም ጋር አይፈራም በዛ ወይ ይሞክራል። አመት በዓል ቡና ለማሳየት ምናምን ይሞክራል፣ ግን የኛ culture አይመስልም። ዞሮ ዞሮ ከዛ ውጭ ግጥሙም በአመት በዓል እንደዚህ እንደዚህ ምናምን የሚለው ከዛ ሙዚቃው ከኋላ ያለው background ሙዚቃ የሚጮህ ቫዮሊን የሚመስለው ነገር ይረብሻል። በኢትዮጵያ ቅኝት የሚገባም አይደለም። ሙዚቀኛ ስራ ነው፣ ብዙ detail ማውራታችን እንደ ሰሚ ነው የምነግርሽ። ለእኔ comfortable አይደለም ሳየው ሙዚቃውን tone ኡን ሰማው። እኔ ክሊፕ ሰው አይደለም፣ ብዙ አይቼዋለሁ፣ ግን tone ኡንም ሰማው ደስ አይልም ሙዚቃው፣ አልወደድኩትም ባጭሩ ሙዚቃውን። ለምሳሌ ሔዋን አዲስ አልበም ያወጣችው አለ፣ ሁሉንም ሙዚቃ ወደዋለሁ። ደስ የሚል ደርባባ ዘፈን ነው ጠቅላላ። ይሄኛው ግን አልወደድኩትም። በዚህ tone የሚሰሩ ሙዚቃዎች probably እኔ ስለማልወድ ሊሆን ይችላል። Remix አልወድም፣ እንደዚህ አይነት ነገር አልወድም፣ rock distortion አልወድም። የኢትዮጵያ hip hop ምናምን ተብሎ አንዳንድ አካኪ ዘራፍ ምናምን በራፕ ሲሰራ አልወድም። አስናበል በራፕ ሲሰራ አልወድም። በተለይ cultural የሆኑ የምናውቃቸው ነገሮች ሌላ ነገሮች ሲቀላቀሉ አልወድም። በዛ sense ደረጃ ብዙ የወደድኩት ዘፈን አይደለም። ከዛ ውጪ ምንም evaluate የማደርገው ነገር የለም። ስለ ሙዚቃው ስለሆነ ያነሳ ነው።
መልካም፣ እንደው ይህንን ስራ በተመለከተ ላንሳና በሬዲዮ ብንሰማው ይህንን ዘፈን ብዙ ነገሮች ላንሰማ፣ ድምፁን ብቻ ስለሆነ እንትን የምንለው፣ ክሊፕ ሲኖረው ግን አንድን ነገር ከብዙ dimension ነው የምንመለከተው። ለምሳሌ ክሊፑን ከባህል አንጻር በምን አይነት መንገድ ትፈርጀዋለህ? ካሉት ነገሮች ከአሰራሮቹ አንጻር።
አሁን ያልሽኝ የባህል እኮ ነው። ከባህል አንጻር የእኛን culture ይመስላል አለባበስም የለውም አልኩሽ እኮ። አለባበሱም ውዝዋዜው
ምንን ነገርስ express ያደርጋል ብለህ ትገምት እንትን ትላለህ?
ምንም ማለት አሁን
Visually የምንመለከታቸው ነገሮች የሆነ አይነት መንገድ መልእክት ያስተላልፋሉ ብዬ አምናለሁኝ። ለምን መልእክት የማያስተላልፍ የምሰራበት ምክንያት ምንም ነገር የለም።
ከሙዚቃው ጋር ገብቶኛል። አሁን ተመልካች ሆነሽ ሙዚቃውን ስታይ ከሙዚቃው የምታየው ነገር አለ። ሙዚቃው የሚዘፈንለትን ጉዳይ ቪዲዮ ያሳያል። Mostly ይሄኛው ቪዲዮ ሙዚቃው የሚዘፈነውና ቪዲዮ የሚያሳየው እንቅስቃሴ አይገናኝም ልልሽ ፈልጌ ነው። ቪዲዮ ላይ ያለው ጭፈራም፣ ቪዲዮ ላይ ያለው action ም፣ ቪዲዮ ላይ ያለው look ም፣ costume ኡ፣ አለባበሱ ምናምኑም አይፈራም ጋር አይፈራምንም ሆነ የዓመት በዓልን ዘፈን አይመስልም። አይገናኙም ሁለቱ። ለዛ ነው ብዙ አልወደድኩትም ያልኩሽም ለዛ ነው። ሌሎችም ቪዲዮዎች እንደዛ አሉ፣ ብዙ የማይመስሉ ዘመናዊ ቪዲዮዎች የተሰሩ በጣም ብዙ። እኔ በነገራችን ላይ ክሊፕ ቴሌቪዥን ላይ ተችቼ አላውቅም። የከሌን ክሊፕ ብዬ አውጥቼም ተችቼ አላውቅም። የዘንድሮ ሙዚቃ የሚሰራበትን መንገድ ከድሮ ሙዚቃ እያነጻጸርኩ ተናግሬ አውቃለሁ። የድሮ ሙዚቃን ደርባባነት፣ ውበት፣ ኢትዮጵያዊነት፣ የዘንድሮ ሙዚቃ መቅለብለብ፣ remix መደረግ፣ የኢትዮጵያ የ taste አለመምሰል፣ የድሮ ሙዚቃ ክሊፖች ላይ ያለውን አለባበስ የምናምን ቀሚስ ራሱ ሲለበስ ሀበሻ ቀሚስ ጥግ ድረስ፣ የአሁኑን በሀበሻ ቀሚስ ስም አጭር ቀሚስ መልበስ፣ European ባህልን ማስተዋወቅ፣ የእኛን ባህል አለመምሰል፣ ምን ነካችሁ ወደ ኢትዮጵያዊነት ተመለሱ እላለሁ። የከሌን ክሊፕ እዩልኝ፣ አሁን ይህን ክሊፕ እንዲማረጉ ነው ብዬ አላውቅም። Interest ኤም አይደለም። የማንንም ክሊፕ አንስቼ አላውቅም እስከዛሬ ድረስ። ሁሉም show ዩቲዩብ ላይ አለ። ከሌን ክሊፕ እዩልኝ አይታችሁታል እንዲማረጉ ምናምን ብዬ አላውቅም። እንዳካሄድ እንደ trend ግን hip hop ንም ስናገር የኢትዮጵያ hip hop አያስፈልግም ብዬ ነው እንጂ ከሌ የሚባል ራፐር ከሌ የሚባል ራፐር ብዬ ስም ጠቅሼ አላውቅም። ከሰውየው ጋር ምንም personal ነገር የለኝም። Or ከአንድ certain ስራ ጋር personal ነገር የለኝም። ከ trend ኡ ጋር ያ trend የት ነው የሚያደርሰን ነው። ይሄ የኢትዮጵያ ሙዚቃ trend የፈጠረው ሙዚቃ ይመስለኛል። አሁን ያነሳሽውም ክሊፕ በጣም ብዙ ካለባበስም እኛን የማይመስል አውሮፓውያንን መምሰል፣ የአውሮፓውያንን style መያዝ፣ ኢትዮጵያዊ ካለመምሰል ጋር የአውሮፓውያንን የሚመስል ቅኝት tone ያለው ድምፅ መክተት፣ distortion መክተት ምናምን መክተት አንዳንዱ ክሊፕ ላይ almost እንደ popular ነገር ሆኖ እየታየ ነው። ስለዚህ ይሄ express የተደረገበት የዚህ reflection የታየበት ይመስለኛል። እንዳልኩሽ ነው። Specifically ይሄ ሙዚቃ ብዙ sense የሰጠኝ ዘፈን አይደለም። ቪዲዮውም ቢሆን normally ከማያቸው ግርግሮች፣ እኛን ከማይመስሉ የ costume እንደዚህ ማበድ ግርግሮች የተለየ ምንም ረገጥ ያለ ነገርም ያየሁበት ቪዲዮ አይደለም።
የመጨረሻ ጥያቄ ላድርግልህና ምናልባት ሌሎች ተጨማሪ የምናነሳቸው ሀሳቦች ካሉ ከባልደረቦቼ ጥያቄ ወስዳለሁ። ቅድም ወደ አነሳለሁልህ በህግ አንጻር የሚዲያ ነጻነት ውስጥ የሚካተቱ ፊልሞቻችን፣ ክሊፖቻችን፣ ድራማዎቻችን በአጠቃላይ ከሚዲያ ከሬዲዮ እና ከቲቪ በቃል ደረጃ ወጥተን ከምናስተላልፋቸው ጀምሮ ነጻነታችን ምን ያህል ድረስ ነው፣ ህጉ በምን አይነት መልኩ ነው የሚመለከተው የሚለውን እናንሳ። አንተ ጠበቃም ጭምር ስለሆንክ።
አዎ፣ strictly ህጉን ካወራን ህጉ የሚገድባቸው ነገሮች ቅድም እንዳልኩሽ የሰዎችን personal ክብር የሚነኩ ነገሮች፣ እምነትን፣ ባህልን፣ ማህበረሰብ ጨዋነት የሚለው አለ። ማህበረሰብ ጨዋነት moral value እርግጥ defined አይደለም። የማህበረሰብ ጨዋነት ሲባል defined አለባት within society ላይ የሚያደርግ የሚገኝ ነገር ነው። ምክንያቱም በማህበረሰብ ጨዋነትን አንድ ሁለት ብለሽ ልደረድሪው አትችይም። Normally ግን ከ public ጨዋነት ጋር የማይሆን ነገር፣ የማይሄድ ነገር ምን ይለዋል፣ የማህበረሰብ መልካም ጠባይ፣ ለመልካም ጠባይና ለሞራል ተቃራኒ የሆነ፣ ከዛ ውጪ እንደዚህ አይነት ነገሮችን በሚዲያ ነጻነት ስም ማስተላለፍ አትችይም።
የሰውን ክብር እምነት የሚነኩትንም እንዳልኩሽ ማስተላለፍ አትችይም። የሀገር ደህንነትን፣ የህዝብ ጸጥታን፣ እንደዚህ እንደዚህ አይነት ነገሮች የሚነኩ ነገሮችን ማስተላለፍ አትችይም። More or less theoretically በወረቀት ደረጃ ከዚህ ውጭ ያለው ነገር በሚዲያ ነጻነት ስር ሊጠቃለል ይችላል። Factual ማስረጃ ያስፈልግሻል። ህጉን አጥሽም ስልሽ ለምሳሌ ህጉ ላይ የተቀመጡ ነገሮች አሉ። Indirectly ነው የሚዲያ ነጻነትን define የምታደርጊው የእነዚህን ትርጓሜዎች በማየት ነው። ለምሳሌ ያለ ማስረጃ፣ ያለ ምንም ተጨባጭ ማስረጃ የከሌን ስም ጠርቶ እንዲያርጉ እንዲያርጉ እንዲማረግ ክልክል ነው ይላል ህጉ ስለሚል ለሚዲያ ነጻነት ላይ መናገር ከፈለግሽ ምን ያስፈልግሻል ማለት ነው? ተጨባጭ ማስረጃ ያስፈልግሻል ማለት ነው። እዚህ ጋር ያለ ተጨባጭ ማስረጃ ማለት ተከልክሏል። ስለተከለከለ ተጨባጭ ማስረጃ ያለው ነገር ሊኖርሽ ይገባል እዚህ ጋር ስታወሪ። Or else እዚህ ጋር መተሽ ወንጀለኛ ትባያለሽ። ስለዚህ እነዚህን ህጉ የሚፈልጋቸው ነገሮች ያሟላ ከሆነ የሚዲያ ነጻነት ያልተገደበ ነው የሚል notion አለን። ህግ normally ፍጹም አይደለም። ያልተገደበ ህግ የለም። Every law has an exception። ለምሳሌ ሰው የመናገር ነጻነት አለው እነ እከሌን እንዲህ እስካላደረገ ድረስ። ሰው ሀሳቡን በአደባባይ የመናገር መብት አለው የህዝብን ጸጥታ እስካላደፈረሰ ድረስ። ስለዚህ everything limitation አለው። እኔ የመጮህ መብት አለኝ ሲባል አንቺ ደግሞ ያለመረበሽ መብት አለሽ። ስለዚህ እኔ የምጮኸው አንቺን ሳልረብሽ መሆን አለበት። እኔ መናገር መብት አለኝ ሲባል እኔ ደግሞ ስሜ እንዳይጠፋ ከመልካም ስም እናንተ ከመጥፎ ስም የመጠበቅ መብት አለኝ። ስለዚህ ሰመረ ባሪያው እንዲያረገ ብለሽ ስሜን ጠቅሰሽ ያለ አግባብ የማትናገሪ ከሆነ የመናገር መብትሽ የተጠበቀ ነው። የመናገር መብትሽ እኔን መዝለፍን አያጠቃልልም። Or እኔን ባልዋልኩበት ቦታ ዋለ ማለትን አያጠቃልልም። ወይ እኔን ያለ ተጨባጭ ማስረጃ እንዲህ ይመስለኛል ሰውየው ሴጣን ይመስለኛል ብለሽ እኔን label ማድረግን አያጠቃልልም። ማስረጃ ካለሽ እና እኔ ብጠይቅሽ ያኔ ማስረጃ ታቀርቢያለሽ ወይ ነው። ማስረጃ ካለሽ መናገር ብቻ ሳይሆን ክስ ነው ያቀረብሽው፣ ልክ ነሽ። ስለዚህ በሰላም ነው የሚቀበልሽ ፖሊስም አቃቤ ሕግም ሀፎ የደረሰሽለታል already። እከሌ ሌባ ነው ብዬ በአደባባይ ስናገር ማስረጃ የሌለኝ ዕለት ነው መብት ያለው ነው። ማስረጃ ያለኝ ዕለትማ ፖሊስ ይጠራኝና በእናትህ ማስረጃውን አምጣ ብሎ ይቆልፈዋል አስገብቶ ሰውየው። እሱም ገላገልኩት ከምርመራ እንደው። ስለዚህ እሱን የጠበቀ መሆን አለበት የሚዲያ ነጻነት ብዬ አስባለሁ። መከባበራችን ላይ፣ ባህላችን ላይ፣ እምነታችን ላይ፣ የግል ክብራችን ላይ የጠበቀ መሆን አለበት። Society ን ካላከበርሽ society ልታድኝ አትችይም። ማህበረሰብን ማክበር አለብሽ መጀመሪያ። የማህበረሰብ ማለት የእያንዳንዱን ሰው ሰብአዊ ክብር መጠበቅ አለብሽ። ያለመረበሽ መብቱን፣ ስሙ ያለመጥፋት መብቱን፣ ያለመብጠልጠል መብቱን፣ እምነቱን ታከብሪለታለሽ፣ ቤተሰቡን ታከብሪለታለሽ። ይሄን ሁሉ ካደረግሽለት በኋላ ከዛ በኋላ ለማህበረሰብ አስባለሁ፣ ማህበረሰብን serve አደርጋለሁ የምትይው ይሄን ነገር ስታከብሪ ነው። የማህበረሰብ አባላትን፣ significant አባላትን፣ normal whatever አባላትን አንቺ እያነሳሽ እንደዚህ እያደረግሽ ልጆቻችንን ለማዳን ማህበረሰባችንን ለማዳን የሚል ስብከት መስበክ normally ironic ነው፣ በጣም ይጋጫልም ጭምር። ልጆቻችን እኮ ወላጆቻቸውን ነው እየሰደብሽ ነው አንቺ። እንደዛ የምትይው ሰው ልጆች አሉታል። እንደዛ ብለሽ accuse የምታደርጊው ሰው ልጆች ይኖሩታል። ስለዚህ normally ምንድን ነው point ኡ? Factual የሆነ ማስረጃ ከሆነ ደግሞ ይቅረብና ቅድም እንዳልኩሽ እህቶቻችን ቢሆኑም ራሱ ወደኋላ አንልም። ይሄን ድርጊት አድርገው factual ነገር ካለ መወገዝ አለበት። መደረግም የሚደረገው ነገር ሁሉ መደረግ አለበት በህግ። ቅድም ባልኩሽ በግብረ ሰዶም case እህቴ ብትሆኝ እኔ እዚህ ሀገር ወንጀል ነው፣ አንጠልጥዬ ወስጄ አሳስርሻለሁ። እንደው የመሬቱን ቅጣት ማለት ነው። ከዛ ውጭ እንደ ወንድምነት ተይው እሱ የራሴ measure ሆኖ ከዛ በኋላ እንተዋወቅም እኔና አንቺ እዛ ድረስ ይደርሳል። መልኩ dedicated እውነቱ ከሆነ፣ እውነቱ ካልሆነ ግን በዛው ልክ ያጠፋናል። በዛው ልክ እንደዚህ አይነት sensitive ጉዳይ ላይ መፈራረጅ ያጠፋናል። ይሄ ደግሞ የመናገር ነፃነት የሚዲያ ነፃነት ስላልሆነ YouTuber ኦቹም ከዚህ እንዲያርፉ limit እንዲኖር ለማለት ያህል ነው። Normally ሳነሳውም የነበረው ነገር ሰዎች በቀና እንደሚረዱት ተስፋ አደርጋለሁ። Bottom line ሁሉም ሰው ማስታወስ ያለበት ነገር ሁላችንም ለማህበረሰባችን በጎ ነው የምናስበው። At least እኔን በሚመለከት፣ at least አንቺን በሚመለከት፣ at least ማቃቸውን በዙሪያ ያሉትን ሰዎች በሚመለከት፣ at least ማቃቸውን ሚዲያዎች በሚመለከት እንግዲህ directly እስካሁን ድረስ የኢትዮጵያ ማህበረሰብ ላጥፋ ብሎ የተነሳ ነገር አላውቅም። እኔ personally እናስባለን ብዬ በበጎ እንደ good faith እንደ ቅን ልቦና ውሰጂልኝና I have positive attitude፣ እስቲ በጎ እናስባለን ብዬ አስባለሁ። So ክፉ ሀሳቢ ነን ብሎ መነሳት ራሱ ወደ ክፉ ሀሳብ የሚወስድ ነው። ክፉ ሀሳቢ አይደለንም ማናችንም። እና በቀናነት ሰው ሊረዳው ይገባል በሀሳቦች መሀል ያለውን ለውጥ። አንዳንዴ ሁለት ሀሳቦች ይነሱና ሁለቱም ለማህበረሰቡ በጎ ከማሰብ ሊሆን ይችላል። እነዚህ ሰዎች ስለ ግብረ ሰዶም የሚያወሩት ማለት ለልጆቻችን በጎ አስበው ሊሆን ይችላል። ልጆቻችንን ሊያስተምሩ ሊያነቁ ሊሆን ይችላል ብለን እናስብ። እኔ ደግሞ እነሱ ልክ አይደለም ብዬ የማስበው አሁንም ቢሆን ለልጆቻችን አስቤ ነው። ልጆቻችንን promote እያደረጉላቸው ነው። የማያውቁትን ልጆች ታሪኩን አግዝፈው እየነገሯቸው ነው። በተለይ የሚስጥር ናቸው፣ እንደዚህ ናቸው፣ ሀብታም ናቸው ሲሉ የሚማልሉም ልጆች የሚስቱም ልጆች አሉ፣ በእምነት ያልጸኑም ልጆች አሉ፣ ትንሽ ልጆችም አሉ። የማያውቁትን ከማሳወቅ አልፈው ተርፈው ዩቲዩብ ሁሉም የሚተላለፍለት ሚዲያ ነው። ያለ እድሜያቸው ይህን ነገር ሰምተው ሌላ ነገር ውስጥ እንዳይገቡብኝም እፈራለሁ። እኔም ከልጆቼ ከመፍራት ነው፣ እነሱም ልጆች ለልጆቹ ከመፍራት አይደል?
እኔም ለልጆች አንዳንድ ጊዜ ሁለታችንም ለዛ ከመፍራት ሊሆን ይችላል ማንግባባው ሁሉ ጭምር። ሰከን ብሎ ማየት ጉዳዮችንም ጥሩ ነው። ወደ አንድ ይመጣል። ገብቶሻል? Side ከመያዝ side ይይዛል ሰው። እና አንዳንዴ ሳስበው ለማህበረሰብ እያወራን የቲፎዞ ጉዳይ እንደ እግር ኳስ የቲፎዞ ጉዳይ ይሆናል። በተረጋጋ መንፈስ እግዚአብሔር ልቦና ይስጠን ለሁላችንም። እና ሁላችንም ከእግዚአብሔር በታችንን ፍጹም አይደለንም፣ እውቀታችን የተሟላ አይደለም። ስለ መንፈሳዊ ዓለም እኔ መንፈሳዊ ዓለም እውቀት ኖሮኝ የማወራ ሰው አይደለሁም ቀርቶ መንፈሳዊ ዓለም ህይወቴ ጠንካራ ሰው ነኝ ብዬ የማስብም አይደለሁም። እንደ expert ሊወሰድብኝ፣ ይሄ እንደ እውቀት ሊወሰድብኝ፣ በእውቀት ተመስርተህ አውራ ምናምን የምትይው ነገር አይደለም። እንደ አንድ ግለሰብ፣ እንደ አንድ ዜጋ የሚሰማኝን፣ እንደ በኖርኩት እድሜ የማውቀውንና የሚሰማኝን ነገር መናገሬ ነው። ሁላችንም ደግሞ ወደ ተሻለ መረዳት ያምጣን እግዚአብሔር።
ለነበረን ቆይታ ከልብ አመሰግናለሁኝ። የተለያዩ ስራዎችን ከዚህ በኋላ አብረን እንደምንሰራ ተስፋ አደርጋለሁኝ። ጥሪያችንን አክብረህ እዚህ ድረስ ስለተገኘ ደግሞ አመሰግናለሁ።
እኔም አመሰግናለሁ። እንግዲህ any time ስትፈልጉኝ ይሄ ስለ ኢትዮጵያ ዝም አንልም እንቅስቃሴ እንዳልኩሽ ልናግዘው የምንፈልግ፣ በጣም በሀገር አቀፍ ደረጃም ብዙ ሰው እንዲያውቀው የምንፈልግ እንቅስቃሴ ነው። ትውልድን የመታደግ እንቅስቃሴም ስለሆነ እንደ ኃላፊነትም ቁጠሪው። እንግዲህ any time ዝግጁ ነኝ ስትፈልጉኝ።
ስለ ኢትዮጵያ ዝም አንልም።
ስለ ሀገራችን ዝም አንልም።
እንጮኻለን፣ እንጮኻለን፣ እንጮኻለን።